የፌዴራል መንግስት የሰብአዊ እርዳታ ማቅረብ ለሚፈልጉ አካላት ወደ ትግራይ በረራ እንዲያደርጉ መፍቀዱን አስታወቀ። የአስቸኳይ ጊዜ መረጃ ማጣሪያ በትዊተር ገጹ ይፋ እንዳደረገው የፌዴራሉ መንግስት ወደ ትግራይ የሚደረጉ በረራዎች ከሰኞ ሰኔ 28 ቀን 2013 ዓ.ም ጀምሮ ፍቃድ መስጠቱን ይፋ አድርጓል። ይሁን እንጂ መንግስት የሰጠው የበረራ ፍቃድ ከዓለም አቀፍ መነሻዎች በቀጥታ ወደ ትግራይ ለሚደረጉ የቀጥታ በረራዎች ይሁን አሊያም በሌሎች የሀገሪቱ ክፍሎች ከሚገኙ የአየር ማረፊያዎች ወደ ትግራይ ክልል ስለሚደረጉ በረራዎች ስለመሆኑ የገለጸው ነገር የለም። የፌዴራል መንግስት የተናጠል የተኩስ አቁም ማወጁን ተከትሎ የህወሀት ኃይሎች በተመሳሳይ የተኩስ አቁም ለማድረግ ባለ 7 ነጥብ ቅድመ ሁኔታዎችን ባለፈው እሁድ ለፌዴራል መንግስቱ ማቅረባቸው ይታወሳል። ከእነዚህ ቅድመ ሁኔታዎች መካከል ያለ ቅድመ ሁኔታ ዓለም አቀፍ በረራዎች በትግራይ ወደሚገኙ አየር ማረፊያዎች የቀጥታ ጉዞ እንዲያደርጉ መፍቀድ የሚል ተካቷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተቀሰቀሰው ግጭት በሚሊዮን የሚቆጠሩ ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው ምዕራባውያን ሀገራትና የተራድኦ ድርጅቶች አሳውቋል። ምዕራባውያኑ የሰብአዊ እርዳታ ለሚያስፈልጋቸው ድጋፍ ለማድረስም እንቅስቃሴያቸው ሳይገደብ ድጋፍ ማድረግ እንዲቻላቸው ሲጠይቁ ቆይቷል። ባለፈው ሳምንት የተባበሩት መንግስታት ድርጅት ባወጣው መረጃ በአሁኑ ጊዜ በትግራይ ክልል ውስጥ 400 ሺህ የሚሆኑ ሰዎች በረሃብ ሁኔታ ውስጥ እንደሚገኙ አስጠንቅቆ ነበር። ጀነራል ጻድቃን ገብረትንሳኤ ለትግራይ ግጭት ፖለቲካዊ መፍትሄ እንፈልግ ማለታቸው ተሰማ። የትግራይ ኃይሎችን እንደሚመሩ የሚነገርላቸው ጀነራል ጻድቃን ገብረትንሳኤ በድርድር ላይ የተመረኮዘ የተኩስ አቁም ስምምነት ለማድረግ ዝግጁ መሆናቸውን ለሮይተርስ ተናግሯል። ለችግሩ ፖለቲካዊ መፍትሄ ለማግኘት እንሻለን። ዓለም አቀፉ ማህበረሰብ ይህንን እንዲገነዘብ እፈልጋለሁ። አማራጭ ካጣን ግን በወታደራዊ እርምጃ ችግሩን እንፈታለን ሲሉ ከሮይተርስ ጋር ባደረጉት ቆይታ ተናግሯል። ጀነራሉ ይፋ ካልተደረገ ስፍራ ሆነው ከሮይተርስ በሳተላይት ስልክ ባደረጉት ቃለ ምልልስ ለትግራይ ግጭት ፖለቲካዊ መፍትሄ እንደሚያስፈልግ መጠቆማቸው ተዘግቧል። ጀነራል ጻድቃን ከሮይተርስ ጋር ባደረጉት ቆይታ ጠቅላይ ሚኒስትር አብይ አህመድ በትግራይ መሸነፋቸውን ካላመኑ ጦርነቱ እንደሚቀጥል ጠቁሟል። አያይዘውም መንግስት ሰብአዊ እርዳታ ወደ ክልሉ እንዳይደርስ ሆን ብሎ እያስተጓጎለ መሆኑን መናገራቸው ተዘግቧል። መቀሌ በትግራይ ኃይሎች ቁጥጥር ስር መሆኗ ከተገለጸ ወዲህ እርዳታ ወደ ትግራይ መግባት እንዳልቻለ ቢገለጽም የፌዴራል መንግስት የእርዳታ እንቅስቃሴን እንዳላገደ ተናግሯል። ጀነራል ጻድቃን ወደ 8000 የሚጠጉ የመከላከያ ሰራዊት ወታደሮች በህወሀት ኃይሎች መማረካቸውን ቢናገሩም የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ይህ ቁጥር የተጋነነ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት ስብሰባ ላይ አስፈላጊ ከሆነ በሚሊዮኖች የሚቆጠሩ ወጣት ኢትዮጵያውያን በትግራይ እንደሚሰማሩ ቢናገሩም ሰላማዊ መፍትሄ እንደሚሹ መናገራቸው ይታወሳል። በሌላ ዜና በኢትዮጵያ ትግራይ ክልል ለአዲስ ግጭት ዝግጅት መኖሩን ዓለም አቀፉ የመብት ተሟጋች ሂዩማን ራይትስ ዎች አመለከተ። ድርጅቱ እንዳለው ትግራይ ውስጥ ያሉ ታጣቂ ኃይሎች መንግስት ያወጀውን የተኩስ አቁም ወደ ጎን ብለው ለአዲስ ግጭት እየተንቀሳቀሱ መሆኑን ገልጿል። ሂዩማን ራይትስ ዎች አክለውም በዚህ መሀልም በግጭት ምክንያት በክልሉ በርካታ ሰዎች ተፈናቅለው ለረሃብ መጋለጣቸውም ጠቅሷል። ዋና መቀመጫው አዲስ አበባ የሚገኘው የአፍሪካ ህብረት ይህን ድርጊት ማውገዝና የተጠናከረውን በደል ሊያስቆም ይገባ ነበርም ብሏል። ከዚሁ ጋር በተገናኘ በትግራይ የሚገኙ የዓይን እማኞችን ጠቅሶ የእንግሊዙ ዘ ጋርዲያን ጋዜጣ እንደዘገበው የህወሀት ኃይሎች በብዙ መኪኖች ተጭነው ወደ ምዕራብ አቅጣጫ አምርቷል። በሌላ በኩል የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የአማራ ክልልን ከማንኛውም ጥቃት ለመመከት አስፈላጊውን ዝግጅት ተደርጓል ሲሉ ተናግሯል። ርዕሰ መስተዳድሩ ከትግራይ ክልል የይገባኛል ጥያቄ ያለባቸውና በቅርቡ በትግራይ በነበረው ጦርነት በአማራ ልዩ ኃይል ቁጥጥር ስር የዋሉት የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ ፋይሉ የተዘጋ ነው ማለታቸው ይታወሳል። የፌዴራል መንግስት የትግራይ ክልልን በጀት ለመልቀቅ ውሳኔ ላይ አልደረሰም ተባለ። የፌዴራል መንግስት ከሐምሌ 1 ቀን 2013 ዓ.ም ጀምሮ ስራ ላይ ከሚውለው የ2014 ዓመታዊ በጀት ለክልሎች ከሚደረገው የበጀት ድጋፍ ለትግራይ ክልል የሚደርሰውን ገንዘብ ለመልቀቅ ውሳኔ ላይ እንዳልደረሰ አሳውቋል። የገንዘብ ሚኒስቴር ሚኒስትሩ አቶ አህመድ ሺዴ ለሪፖርተር ጋዜጣ በሰጡት ቃል መንግስት የትግራይ ክልል በጀት እንዴት መለቀቅ እንዳለበት የሚለው አዲስ ክስተት በመሆኑ አሁን ላይ ሁኔታውን መገመት አይቻልም ብለዋል።
በሕዝብ ተወካዮች ምክር ቤት ከጸደቀው የ2014 ዓ.ም በጀትና ለክልሎች ከሚሰጠው የበጀት ድጋፍ የትግራይ ክልል 12 ቢሊዮን ብር እንደሚያገኝ የቀረበው የበጀት ሰነድ ያመለክታል። ይሁን እንጂ የገንዘብ ሚኒስትሩ የ2014 ዓ.ም የትግራይ ክልል የበጀት አለቃቀቅ ማንም ሊገምተው በማይችል ደረጃ እንደሚገኝ የሕግ ማብራሪያና ትንታኔ እንደሚፈልግም አስረድቷል። የገንዘብ ሚኒስትሩ የበጀት አለቃቀቅና አፈጻጸሙ ገና ውይይት እንደሚፈልግና በሂደት እንደሚታወቅ ለሪፖርተር ጋዜጣ ገልጿል። አሜሪካ የትግራይ ጦርነት ተፋላሚዎች ሙሉ የተኩስ አቁም እንዲያደርጉ ጠየቀች። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ተሰምቷል። የባለስልጣናቱ የስልክ ውይይት ዝርዝር ይፋ ያደረገው የሀገሪቱ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስት ያወጀው የተኩስ አቁም መሬት ላይ ተጨባጭ ለውጥ ማምጣት እንደሚኖርበት ተናግሯል። ከዚህ ሌላ በክልሉ የሚደረገው የሰብአዊ አቅርቦት ያለ ገደብ እንዲደርስ መፍቀድ፣ የኤርትራ ወታደሮችና የአማራ ክልል ልዩ ኃይል ክልሉን ለቀው የመውጣት ጉዳይ እንዲያስፈጽሙ እንዲሁም አጥፊዎች ተጠያቂ እንዲደረጉም ጠይቋል። በተጨማሪ ሚኒስትሩ ለሀገሪቱ የዘርና የፖለቲካ ክፍፍሎች ዘላቂ መፍትሄ የማምጣት አስቸጋሪ ስራን ለመጀመር ሁሉንም ያካተተ የፖለቲካ ውይይት እንዲካሄድም ጠይቋል። አዋሽ ባንክ በተያዘው በጀት ዓመት 5.5 ቢሊዮን ብር ዓመታዊ ትርፍ ማግኘቱን አስታወቀ። የኮሮና ቫይረስ ወረርሽኝና ሌሎች ተግዳሮቶችን ተቋቁሞ 5.5 ቢሊዮን ትርፍ ማስመዝገቡን የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ተናግሯል። የባንኩን ዓመታዊ የስራ አፈጻጸም አስመልክቶ ጋዜጣዊ መግለጫ የሰጡት ዋና ስራ አስፈጻሚው የባንኩ የተከፈለ ካፒታል 8.2 ሚሊዮን ብር መድረሱን ተናግሯል። ይህ መጠን የኢትዮጵያ ብሔራዊ ባንክ ሁሉም ነባር ባንኮች በ5 ዓመታት ውስጥ እንዲደርሱበት ካስቀመጠው የ5 ቢሊዮን የተከፈለ ካፒታል መጠን በእጅጉ የላቀ እንደሆነ ተገልጿል። ባንኩ በተያዘው ዓመት 100 የሚደርሱ አዳዲስ ቅርንጫፎችን የከፈተ ሲሆን የተቀማጭ ሂሳብ ደንበኞችም ከ5 ሚሊዮን በላይ መድረሱን ገልጿል። አብዛኞቹ ቅርንጫፎች ከአዲስ አበባ ውጪ መሆናቸውን የተናገሩት ኃላፊው የባንኩ አጠቃላይ ተቀማጭ ሂሳብ 107.7 ቢሊዮን ብር መድረሱን አስታውቋል። አዋሽ ባንክ እስካሁን በኢትዮጵያ የተለያዩ አካባቢዎች 566 ቅርንጫፎች አሉት። ከሩሲያው የአውሮፕላን አደጋ በሕይወት የተረፈ አንድም ሰው የለም ተባለ። በሩሲያ ሩቅ ምስራቅ ካምቻትካ ግዛት ለማረፍ 5 ኪሎ ሜትሮች አካባቢ ሲቀሩት ከበረራ መቆጣጠሪያ ውጭ ሆኖ የጠፋው አውሮፕላን ስብርባሪ መገኘቱን ባለስልጣናት መናገራቸውን ኤፒ ዘግቧል። 22 መንገደኞችና 6 የበረራ አስተናጋጆችን አሳፍሮ የነበረው አንቶኖቭ ኤኤን 26 የተባለው አውሮፕላን ከፔትሮፓቭሎቭስኪ ከተማ ወደ ካምቻትካ ከተማ በሚበርበት ወቅት ከበረራ መቆጣጠሪያ ራዳር ውጭም ሆኗል። አውሮፕላኑ ከበረራ መቆጣጠሪያ ጣቢያ ውጭ የሆነው ለማረፍ ሲቃረብ ነበር ተብሏል። የካምቻትካ አስተዳዳሪ ቪላዲሚር ሶሎዶቭ እንደተናገሩት የአውሮፕላኑ ዋና ክፍል በባህሩ ዳርቻ መሬት ላይ መገኘቱንና ሌሎች ስብርባሪዎች ደግሞ በኦኮስትክ ባህር ዳርቻ መገኘቱን ተናግረዋል። እንደ ሩሲያ መገናኛ ብዙሃን ዘገባ ከሆነ በአውሮፕላኑ ላይ የነበሩ ሁሉም ተሳፋሪዎች በሕይወት አልተረፉም። ንብረትነቱ የካምቻትካ አቪዬሽን የሆነው አውሮፕላኑ ከፈረንጆች 1982 ጀምሮ ስራ ላይ ነበር ተብሏል።